Qabu. Dhiifama naa godhaatoo maqaan Yuudii fi maqaan Arabaa biyya fudhachaa jira.
አንድ ሰው አህመድ ስለሆነ ጀማል ስለሆነ ብቻ ለዚች ሀገር ያለው loyalty እንዲጠየቅ ማድረግ ክህደት ይመስለኛል። እኔ ከበደ ብሆን አሁን አልጠየቅም። እኔ ተሾመ ብሆን አልጠየቅም። ምክንያቱም የኔ record እኮ በጣም clear ነው።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه ومن والاه። የተከበራችሁ ሙስሊም ወንድምና እህቶች፣ አባቶች፣ እናቶች ጭምር በሀገራችን በመላዋ የኢትዮጵያ ክልሎች ውስጥ የምትገኙ በአጠቃላይ እንዲሁም በውጭውም ዓለም የምትገኙ ሙስሊም ወንድምና እህቶች ይህን ቋንቋ የምትረዱ ለማለት ነው። መግቢያው ላይ እንዳዳመጥነው የስሞች ብዛት ላይ ትኩረት ተደርጎ በተለያዩ የፖለቲካ መድረኮች ላይ እንደዚህ አይነትም ንግግሮችና መልእክቶች እየተላለፉ ነው። በአሁኑ ሰዓት በርካታ ሙስሊሞችን እያስቆጣ ያለ መልእክት ነው እንግዲህ ሁላችንም የሰማ ነው። ከመሆኑም ጋር እንግዲህ አቶ ሽመልስ አብዲሳ በሀገራችን ውስጥ ማህበረሰቡን በማገልገል የአቅማቸውን ያህል ጥረት ሲያደርጉ የነበሩ ናቸው። ልማቱን፣ ፖለቲካውን፣ ሌሎች ጉዳዮችንም በተመለከተ ይህ የስራ ዘርፋቸው ስለሆነ ነው። አሁን ላይ ግን ያነሱት ጉዳይ የስራ ዘርፋቸው አይደለም፣ እሳቸውን አይመለከትም። በሐቂቃ የስም መብዛት፣ የአረብኛ ስሞች መብዛት የሚለው እኛን ሙስሊሞችን ነው የሚመለከተው። አምላካችን አላህ በቁርአን ወሊላሂ አልአስማዑል ሑስና ፈድዑሁ ቢሃ ይላል። አላህ ምርጥ ምርጥ ስሞች አሉት፣ በሱ ጥሩት ነው የሚለን። ለጉዳያችን ሁሉ ጸሎትም ስናደርግ ያለምንም ማጋራት ከፍጡራን ማንንም ሳንጠራ የፈጣሪያችንን ስም ጠርተን ነው የምንጸልየው። ሰላታችንም ላይ ይሁን፣ ጾም ላይ ይሁን፣ ሐጅ ላይ ይሁን፣ እያንዳንዱ የአምልኮት ተግባራቶቻችን ላይ ፈጣሪያችንን ነው በስሞቹ በባህሪያቶች ስሞቹ የምንጠራው ማለት ነው። እሱም ያለን ይህንን ነው። መልእክተኛችንም ነቢያችን ዓለይሂ ሰላቱ ወሰላም ይህንኑ ነው ያስተማሩን። በሌላ በረሱል ሐዲስ ውስጥ ደግሞ ምን እናገኛለን? ልጆቻችንን ወይም እኛም ራሳችን በወላጆቻችን እንድንጠራ የተመረጠልን ስም አብደላህ የሚለውን አብዱራህማን፣ አብዱራሂም፣ አብዱሰላም፣ አብዱልጀባር። በቁልምጫ ብዙ ጊዜ ወላጆቻችን አብዱሰላም የተባለውን አብዱሴ ይላሉ፣ የአካባቢ ሰዎች በቁልምጫ ሲጠሩ ማለት ነው። አብዱራሂም የተባለውን አብዱሬ ይላሉ። አብዱሰላም የሚለውን አብዲሳ ይላሉ። አሁን የኦቦ ሽመልስ የአባታቸው ስም አብዲሳ ነው። አሁን ይሄም ያው ከስሞች ውስጥ ከተባለው በዙ ከተባሉ ስሞች ውስጥ ይገባል ነው የምለው እኔ በበኩሌ። ሌላው ሽመልስ የሚለው፣ አሸናፊ የሚለው፣ አዱኛ የሚለው ሌላው ስም ወላጆቻችን የሚያወጡልን ስም ነው። የሰዎች ስም መብዛቱ የሰዎችን መብዛት ነው የሚያሳየው እኮ። አንድ ሰው ከራሱ ጋር አብሮ የሚንቀሳቀስ ሌላ ስም የለውም። ስሙ የራሱ መጠሪያ ነው። የስም ጉዳይ አይደለም አሁን ችግሩ። ይልቁኑ ኦቦ ሽመልስ ትኩረት ሊያደርጉበት የሚገባው ግን አንድ ነገር ነበረ። ሀገራችን ውስጥ ማህበረሰቡን ወደኋላ እንዲሄድና እንዲቀር ያደረጉ በሃይማኖት ሽፋን እየተደረገ እኔ ነብይህ ነኝ፣ እኔ ነኝ የማቀልህ የሚሉ ሰዎችን መተቸትና እነሱን ጥግ ማስያዝ ሲገባቸው እዚህ ጋር በእስልምናችን ላይ መጥተው ያነሱት ጉዳይ አግባብ አይደለም፣ አግባብ አይደለም። የሙስሊሞች መጠሪያ ስማችን አረቢክ የሆነ ስም ነው ስማችን ማለት ነው። ሙሐመድ ለምሳሌ ዓለማትን ያጥለቀለቀ ስም ማለት ሙሐመድ ነው። አይሁዱ ምድር ላይ መካከለኛው ምስራቅን አጠቃሎ ማለት ነው። በአጠቃላይ በዓለም ላይ ከሙስሊሞች ስም አብላጫው ሙሐመድ ነው። በዓለም አቀፍ ደረጃ ከስሞች ሁሉ በላይ የሆነው ደግሞ ሙሐመድ የሚለው ስም ነው። እዚህ ላይ ተቃውሞ አሎት? ማንም ተቃውሞ ሊኖረው አይችልም። የተቃወመም ቢሆን ምንም ለውጥ ሊያመጣ አይችልም ማለት ነው። አብደላህ የሚለው የአላህ ባሪያ ማለት ነው። Arabic ነው አሁን ይሄ አረብኛ ስለሆነ ትክክል አይደለም ነው? አይደለም። ይህ መባሉ ደግሞ ከኦሮሙማ ጋር ምንም አይነት ግንኙነት የለውም። በርካታ የኦሮሞ ሙስሊም ወንድሞች፣ አባቶች፣ እናቶች፣ ወንድሞች መጠሪያ ስማቸው በዚህ አይነት ነው። ይሄ ደግሞ ማንንም ቅር ሊያሰኝ አይገባም። የማንንም ብሔር ደግሞ አይነካም። የማንንም ብሔር ዝቅ አያደርግም። ይልቁኑ ሰዎች በያሉበቱ ብሔራቸው ይከበሩበታል በስማቸው። ኦቦ አብዱልቃድር ሲባል ይከበራል። ኦቦ አብደላህ ሲባል ይከበራል። ኦቦ ሙሐመድ ተብሎ ቢጠራ ይከበራል። በኦሮምኛ በቋንቋ በራሱ ቢጠራ ሼህ እከሌ፣ ሐጂ እከሌ ተብሎ መጠራቱ ይሄ የሚያስጠላ ነገር የለውም። ጥሩና የሰዎችን ክብር መግለጫ ነው። ወላጆች ተስፋ በሚያደርጉበት ነገር ልጆቻቸውን ስመ ስያሜ ይሰጧቸዋል፣ ለልጆቻቸው ማለት ነው። አሁን እኔ አንድ የምለው ነገር አለ። ለኦቦ ሽመልስ የማስተላልፍላቸው አንዲት ነጥብ አለች። በእሷው ነው ተመርኩዤ የሚገባሁትና መግቢያ ላይ ያንን ያመጣሁት ማለት ነው። በመጀመሪያ ግን ሼክ መሐመድ፣ ሼክ አሚን ኢብሮ ማሻአላህ፣ አላህ ይጠብቃቸው ባሉበት ሁሉ፣ ለዚህ ነገር ምላሽ ሲሰጡ አመላለሳቸው በጣም ገርሞኝ ነው። ትንሽ እስኪ የእሳቸውን ቀንጨብ ማድረግ እፈልጋለሁ ኢንሻአላህ።
Yuudii fi maqaan Arabaa biyya fudhachaa jira.
Miskiina wallaahi. Miskiina wallaahi.
እና በዚሁ አጋጣሚ እውነታቸውን ያሉት፣ አዎ የአረብኛ ስሞች እየበዙ ነው ማለት ሰዎች ወደ እስልምና መጉረፋቸውንም የሚያመለክት ነው። ወደ እስልምና በሚመጡ ጊዜ የመጀመሪያ ስሞቻቸውን ይቀይራሉ። አብዛኛዎቹ በፍላጎት ማለት ነው፣ ግዴታ የለም። ከአምልኮት ጋር የተያያዙ ስሞችን በተለይ እንቀይራለን። ከአለፉት የተወሰኑ ዓመታት ወዲህ፣ ካለፉት 10፣ 15፣ 20ዎቹ ዓመታት ወዲህ በሀገራችን ውስጥ እጅግ በጣም ከፍተኛውን ቁጥር የያዘ ወደ እስልምና የመጡ በርካታ ወንድሞች፣ አባቶች ከምሁራን ጭምር ብዙዎች ናቸው። አሁንም የዛሬው ደግሞ ጥሪ ለኦቦ ሽመልስ አብዲሳ ነው። አንድ ፈጣሪ አምላክ አላህ በብቸኝነት እንደሚመለክ መስክረው፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የምርጦች ምርጥ የሆኑት ለዓለማት እዝነት ተደርገው የተላኩትን የነቢዩ መሐመድን መልእክተኝነት መስክረው፣ መሪ በሆነውና ብርሃን በሆነው ቁርአን ተመርተው፣ በእውነትነቱም ደግሞ መስክረው የዘላለምን ሕይወት የዘላለምን መዳን እንዲያገኙ ስለምመኝሎት እነሆ በጌታ አላህ ስም በአክብሮት ወደ እስልምና ጥሬን አቀርብሎታለሁ። ሌሎች ጉዳዮችን በሌላ ጊዜ እንማከርባቸዋለን። ይሄ የህይወት ማዳን ጉዳይ ነው። ይህ ጥሪ በሳቸው በተመሳሳይ ለሌሎችም ወገኖች ይድረስልኝ። እስልምና መዳኛ፣ መፈጠሪያችን፣ መሞቻችን፣ መንግስተ ሰማይ መግቢያችንም ስለሆነ የዘላለምን ህይወት እስልምናን ያገኙ ዘንድ ጥሬን አቀርብሎታለሁ። ወደ እስልምና እንዲመጡ ጥሬን አቀርብሎታለሁ። ቢቀበሉትና ቢመሩበት የዘላለም ህይወት ያገኙበታል። ይህ የሚሆነው ግን ከሞት በፊት ነው። ከሞት በኋላ ጸጸት ነው። ከሞት በኋላ ቅጣት ነው። ከሞት በኋላ እስልምናን ሳይቀበሉ ሰዎች ቢሞቱ የዘላለም ቅጣት አለባቸው። የጀሃነም እሳት ውስጥ ይገባሉ ነው። ሼኽ አሚን ኢብሮ እዚህ ጋር ምስኪን ያሉት ያወቀን ጨነቀው የሚባል ነገር አለ። እሳቸው በእስልምና ህይወት ውስጥ ታላቅ የሆነን እውቀት የተላበሱ፣ ልጆቻቸው ጭምር በተለያዩ የእስልምና እውቀቶች፣ የአካዳሚ እውቀቶች ከፍተኛውን ስፍራ የያዙ ናቸው። አልሐምዱሊላህ፣ በዚህ ጌታ አላህን እናመሰግነዋለን። ስለጨነቃቸው፣ ነገሩ ስላሳሰባቸው ምን ይበሉ፣ ምስኪን ብለው ሳቃሉ ማለት ነው። ለነገሩ ምላሽ ሰጥተዋል። ስለዚህ ይቺ ጥሪ ናት ለማለት እወዳለሁ። አላህ ስብሐነሁ ወተዓላ ወደ ቀጥተኛው መንገድ ወደ እስልምና አሰማርቶት ይቺን ንግግሩን በስህተት ነበር የተናገርኳት ብለው ደግሞ ሙስሊሙን ማህበረሰብ ይቅርታ እንዲጠይቁ ጥሬን አቀርባለሁ። አሁንም ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።